ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናላችን ቤተሰቦች፣ እኔ አስር አለቃ ሽፈራው መክቴ እንዲሁም ባልደረባዬ ጋዜጠኛ ሳሙኤል አረጋ እዚህ ከስቱዲዮ የተለያዩ ጉዳዮችን እያነሳን አብረናችሁ የምንቆይ ይሆናል። በዛሬው ዕለት ከምናነሳቸው ጉዳዮች መካከል ደግሞ ጻድቃን ገብረ ትንሳኤ ለፋኖ አንድ መልእክት አስተላልፏል ተብሏል። መልእክቱ ምንድነው? ለምንስ ተላከ? የሚለውን ከባልደረባዬ ሳሚ ሰፋ ያለ ዝርዝር የምታገኙ ይሆናል። እንዲሁም ጀግናው አርበኛው ዘመነ ካሴ ይዞት ነበር ስለተባለው ገንዘብ እውነቱ ተጣርቶ ታውቋል። ገንዘቡ የማን ነው? ለምንስ እጁ ላይ ተገኘ? የሚለውን ይዘንላችሁ የምንቀርብ ይሆናል። ከእናንተ የሚጠበቀው እንደተለመደው ቪዲዮን like በማድረግ መጀመር እንዲሁም እስከ መጨረሻው አብሮ መቆየት ነው። አብራችሁን ቆዩ። ሳሚ እንዴት ነህ?
አለው ሽፌ፣ እንዴት ነህ? ተመልካቾችስ እንዴት ናችሁ?
አለን አለን። እንግዲህ የትግራይ ወራሪ ኃይል ጀነራል ነኝ የሚለው ጻድቃን ገብረትንሳኤ ለፋኖ አንድ መልእክት አስተላልፏል። ምን አለ የሚለውን እስቲ ዝርዝር መረጃ ለተመልካቾች ስጥልን።
እሺ፣ ጻድቃን ገብረትንሳኤ ለአማራ ሕዝብ እንዲሁም ለመላው ኢትዮጵያዊ ያለውን ንቀት የሚያሳይ መልእክት አስተላልፏል። እሱ እንዳለው ከሆነ በወልቃይትና በምዕራብ ትግራይ ጉዳይ የአማራ ልዩ ኃይልንም ሆነ ፋኖን እናጠፋለን እንጂ አንደራደርም በሚል ፎክሯል። የፈለገውን ያህል ህዝብ ይለቅ እንጂ የትግራይ ህዝብ ካለበት የጦርነት ጣጣ ራሱን የማጽዳት ምንድን ነው አቅም አለው ነው ያለውና ጻድቃን የትግራይ ህዝብ ያደረገው ነገር ሉዓላዊነቱን መጠበቅ ነው የሚባለው ብሏል። እና በጣም የገረመኝ ነገር ልክ እንደ አንድ ሀገረ መንግስት ስለ ሉዓላዊነት ማውራቱ ነው። ምክንያቱም ትግራይ ልክ ሀገር እንደሆነች ነገር ሁሉም ነገር እንደ ጥቅምት 2013 ይመለስ ብሏል እና ማለትም ጥቅምት 24 ሰሜን እዝን መጥተው ጦርነቱ ከመጀመሩ በፊት ስላለው ጉዳይ ማለት ነው። እና ይሄንን በትኩረት ካየነው ከጥቅምት 2013 በፊት እነዚህ ሰዎች ምን እያሉ ነበር የሚለውን መመልከት በቂ ነው። እነዚህ ሰዎች ስልጣን የተነጠቁበት ጊዜ ነበር። እነዚህ ሰዎች መንግስት ቢገባው የሽግግር መንግስት ምናምን እያሉ ትዝ ካለ ሽፌ እነ እሌኒ ገብረ ምናምን የሚሏት እነሱ ሲሰሩ የነበሩትን አስታውስ እና ጦርነቱ ሲነሳ ማን ነው ደጀን የሆነው? መንግስት አሁን ውሻ ያደረገው አመድ አፋሽ ያደረገው ፋኖ ነው አይደለም? ስለዚህ ምንም ጥያቄ የለውም። ጻድቃን ፋኖን ቢጠላ የአማራን ህዝብ ቢጠላ ምንም አይገርምም ባይ ነኝ።
እንግዲህ ጻድቃን ያለው አንድ ነገር ነበርና እሱ ምንድን ነው? ጥይት የምናገኘው ከራሱ ከፋኖ እየማረክን ነው የሚል አይነት ነገር ተናግሯል እና እውነት እንዳልሆነ ይታወቃል። እስቲ እንዴት አየው?
አዎ ያው እንደሰማሁት በደንብ ስቄያለሁ። ግን ምን መሰለህ፣ ለህወሓት ፕሮፓጋንዳ አዲስ አይደለም። ምክንያቱም የኖሩበት ነው። የትግራይን ወጣት ለ40 ምናምን ዓመታት በሐሰተኛ መረጃ ሲያስፈጁት የነበሩ ሰዎች ናቸው አሁንም ስልጣን ላይ ያሉት። ግን ትንሽ የገረመኝ ምንድን ነው፣ በፋኖ መሳሪያ ተቀምተን አናውቅም ብሎ ቢዋሽ ይሻለው ነበር። ሽፌ አሁን የእሱ አባባል በምሳሌ ሲገለጽ እንዴት መሰለህ? ቀበሮ በነብር ከመበላት አመለጠች ወይም ተረፈች ከማለት ይልቅ ቀበሮዋ ነብሩን በላችሁ እንደማለት ነው።
በጣም የሚገርም ምሳሌ ነው።
አዎ እና በምን ሂሳብ በየትኛው አስማት ነው የትግራይ ወጠጤ ያውም ከሰፈር ተለቅሞ ተገዶ ወደ ጦርነት የገባ እድሜው በአስራዎቹ የሆነ ኃይል በጀነራል አሳምነው ጽጌ የሰለጠነን በዘሜ የጀገነን ጀግና የፋኖ ኃይል ሊማርክ የሚችለው፣ ጥይት ሊቀማ የሚችለው?
እና አሁንም የትግራይን እናቶች እየዋሹ ትውልድ እየፈጁ መሆኑ ግልጽ ነው፣ የሚታይ ነገር ነው ማለት እንችላለን።
እሺ፣ ሌላው ደግሞ ስለ አርበኛው ዘመነ ካሴ የተሰማው ጉዳይ ነውና እንግዲህ ዘሜ ይዞት ነበር ስለተባለው 500,000 ብር እውነታው ወጥቷልና ምንድነው ጉዳዩ የሚለውን በዝርዝር ብታስረዳልን።
እሺ፣ ከዛ በፊት ግን በትናንትናው ዕለት ዘመነ ካሴ ለፍትህ መጽሔት ሰጠ የተባለ ጽሑፍ አለና እሱ ከፍጹም ከእውነት የራቀ መሆኑን ማሳወቅ እፈልጋለሁ ለተመልካቾች። እንግዲህ ፍትህ መጽሔት ትልቅ መጽሔት ነውና በዚህ ደረጃ መሳሳቱ ቢገርመኝም ትልልቆቹን እነ ፈታ ዴሊን ጨምሮ ትልልቅ የዩቲዩብ ቻናሎችን ጭምር አሳስቶ ነበርና ያው እነሱ የዘገቡት ፍትህ መጽሔት ታማኝ መሆኑን በማሰብ ነው። ነገር ግን ይህ ስህተት መሆኑን ማሳወቅ እፈልጋለሁ። ፍትህ መጽሔት ላይ ታትሞ በወጣው ጽሁፍ ፋኖ ዘመነ ካሴ የተያዘው ለድርድር በሚል ተጠርቶ ሳይሆን በከዳተኞች አሳልፎ ተሰጥቶ እንደሆነ ተናገረ ይላልና ሐሰት መሆኑን ጥላሁን አበጀ ራሱ ዘመነ ካሴን እስር ቤት ሄዶ አናግሮ አረጋግጧልና ፍትህ መጽሔትም ይቅርታ ይጠይቃል ብዬ አስባለሁ። ወደ 500,000 ብሩ ጉዳይ ስንመጣ የሚገርምህ መንግስት ዘመነ ካሴን ለመያዝ እንደ ምክንያት ያቀረበው 500,000 ብር በጽዋ ማህበሩ ምክንያት ለቤተ ክርስቲያን ህንፃ ማሰሪያ የተሰበሰበ ብር ነበር። ለማረጋገጫ እንዲሆንም እያንዳንዱ የታሰረው ብር ላይ የደብሮች ስም አለና በጣም የሚገርመው የየደብሮቹ አስተዳዳሪዎች ዛሬ ጣቢያ ሄደው ነበርና የታሰሩትን የጽዋ ማህበሩን አባላት እንዲሁም ዘሜ ይዞ ተገኘ የተባለውን ገንዘብ አስለቅቀዋል። እና በጣም ግራ የገባኝ ምንድን ነው፣ ለመታሰሩ ምክንያት የሆነው ገንዘብ ከተለቀቀ፣ በዛ ላይ ገንዘቡ የቤተ ክርስቲያን ንብረት መሆኑ ከታወቀ ለምንድን ነው የማይለቀቀው? ለምንድን ነው ዘመነ ካሴ ነፃ የማይወጣው? ምክንያቱም ካየነው ተከሰሰበት ደብቆ ይዞ የተባለው ጉዳይ አለ። ህገወጥ አደረጃጀት የሚሉት ነገር ደግሞ ህገወጥ አደረጃጀት ሳይሆን ፋኖ ነው። እሱም ለሀገር እየሰራ ነው። ይሄም መሬት ላይ ያለ ሀቅ ነውና ስለዚህ ለምንድን ነው የማይለቁት?
አዎ፣ ይሄ ትልቅ የሁሉም ሰው ጥያቄ ነው።
አዎ፣ ፖለቲካዊ ጉዳዩን ጎልቶ ታየዋለህ። ፋኖን ማዳከም የተፈለገበትን ዓላማ ትረዳለህ። አንዴ መሪውን መግደል፣ አንድ ጊዜ ደግሞ ጀግናውን ማሰር በግልጽ ለማዳከም መፈለግ መሆኑን ማየት ይቻላል። ይሄ ማንም ሰው ጥቂት ልመርምር ካለ የሚያገኘው ነገር ነው እና እኔ ግን የምለው ምንድን ነው፣ ፋኖን እውነት አላወቁትም። ፋኖንም ሆነ መላው የአማራ ሕዝብን አላወቁትም። መላው የአማራ ሕዝብ ፈተና ብርቁ አይደለም፣ አበሳ ብርቁ አይደለም። ይሄ ህዝብ እንደፈለጉ ቢጨፈጭፉት፣ እንደፈለጉ ሊያጠፉት ቢሞክሩ የማይችሉት ህዝብ መሆኑን ቢያስቡ የተሻለ ነው ብዬ አስባለሁ። ምክንያቱም አማራ ማለት ሁሌም እነሱም እንደሚያውቁት ሰፊው ህዝብ ነው በሀገራችን ውስጥና ከዛ በላይ ደግሞ ለማተቡ ሟች፣ ለእምነቱ ሟች፣ አይሆንም ካለ አለ ነው። እነሱም ለዛ ነው ግትር፣ ትምክተኛ እያሉ የተለያዩ ስም የሚሰጡትና ይሄን ህዝብ ምንም ቢያደርጉት ሊያጠፉት እንደማይችሉ ማወቅ አለባቸው ባይ ነኝ። ምክንያቱም እኔ ይገርመኛል የአማራ የዚህን ያህል መፈተን ምን አይነት ጠንካራ ቢሆን ነው፣ ምን አይነት ጀግና ህዝብ ቢሆን ነው የሚያስብል ነውና እንግዲህ ሊያጠፉት የማይችሉት መሆኑን 4 ዓመት አይተውታል። እንግዲህ መታራ ላይም ሰሞኑን ብቻ በቃ በተለያዩ ቦታዎች እንደምታየው እያደረጉት ነው እና አሁንም ግን እየጠነከረ እንደሚሄድ፣ እየጀገነ እንደሚሄድ እንጂ ተስፋ እንደማይቆርጥ ያውቃሉና ይህንን ህዝብ የማይችሉት መሆኑን ቢያስቡ የተሻለ ነው ብዬ አስባለሁ። እንግዲህ ከሰዓትም አንጻር እዚህ ጋር ገታ ብናደርግ ጥሩ ይመስለኛል ሽፌ።
እሺ ሳሚ፣ እጅግ በጣም ሰፊና ያለውን እውነታ ቁልጭ አድርጎ የሚያሳይ ማብራሪያ ስለሰጠን ከልብ አመሰግናለሁ። እንግዲህ ውድ የቻናላችን ቤተሰቦች፣ ለዛሬ ይዘንላችሁ የቀረብነው ሰፊ ትንተና ይሄንን ይመስል ነበረ። ቻናላችን እንግዲህ በተከፈተ ወር እንኳን ሳይሆነው እጅግ በጣም ጥሩ ምላሽ ከእናንተ ከተመልካቾች እያገኘ ነው። ስለምታበረታቱን፣ ሀሳብ አስተያየታችሁን ስለምትሰጡን አክብሮትና ምስጋናችን ላቅ ያለ ነው። በምሽቱ የዜና ዘገባ እንዲሁም በነገው ዕለት በሌላ ሰፋ ያለ ትንተና እንመለሳለን። እስከዚያው ሁሌም እንደምንለው ይህንን አዲስ ቻናል subscribe በማድረግ ቤተሰብ ይሁኑ። እንዲሁም ቪዲዮዎችን like እና share በማድረግ ሌሎች ቻናላችንን እንዲቀላቀሉ ያድርጉ። እንብዛ እንላለን። ፈጣሪ ሀገራችንን ኢትዮጵያን ሰላም ያርግልን። በየቦታው የሚሞቱትን ንጹሐን የአማራ ልጆች በኪነ ጥበቡ ያስብልን። ቸር ቆዩ።